ምነው ጠረንሽን ትተሽው ባትሄጂ፣ ኧረ ልቤ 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 ሚዛን አልባው ለቅጽበት ፈገግታሽ አመት የሚያነባው።
በራስ ጥፋት የምትወደውን ሰው ማጣት ስብራቱ ምን ያህል ከባድ መሰለህ?
በራስህ ስህተት ነው እንዲያጣት?
አዎ፣ በራሴ ጥፋት፣ በፍርሃቴ። አንድ ያልነገርሁ ነገር እሷን ለማግኘት ሁለት ተስፋዎች ነበሩ።
ምንና ምን?
አንደኛው ግጥም፣ ሁለተኛው ደግሞ ጎበዝ ተማሪ መሆን ነበረብኝ። ታውቃለህ፣ በቃ በዚህ መንገድ የማገኛት መሰለኝ። እነዚህ ሁለቱ ድክመቶቿ ናቸው። እናም ወደ ኮሌጅ እንደገባው ከፍተኛ ውጤት ለማስመዝገብ መታገል ጀመርኩ።
ይገርማል። እኔም አውቀው ሰው ሲያፈቅር ጎበዝ ከነበረም እንኳን በትምህርቱ እንደሚቀንስ ነው። ያንተው ግን ይገርማል።
እድል ሲጠብብህ እንኳን ይሄ ጥሩ ነገሩን ቀርቶ በመጥፎ ነገር ስለማግኘት ትሞክር አይደል?
እሱስ ልክ ነህ።
እሺ፣ ምን ፈልግሽ?
ቆይ አንተ ግን ጠልተኸኝ ነው ተናደህ ነው ወይስ? እያናገርኩህ እኮ ነው።
ትሰሚኛለሽ? ለየትኛውም ጥያቄሽ መልስ አይኖረኝ።
ለምን?
ምክንያቱም ስላበቃ።
ምንድን ነው የበቃው?
ግልጽ እኮ ነው። ድሮ ቢሆን እንኳን ጠይቀሽኝ እንኳን መንገድ ዘግተሽልኝ የሌሎችን እንቅስቃሴዎች ምን እንደፈለግሽ ይገባኝ ነበር።
እና አሁን ስላስጠላሽኝ
አላልኩም። አይ ግን ያ ላንቺ የነበረኝ
ችግር የለም። ብቻ እንግዲህ
እና ጥሩ ውጤት አመጣ?
አዎ፣ 4።
4።
4።
የማይታመን።
ይህ አሁን ከሆንኩት በጣም ትንሹ ነው። እና በጣም ደስ አለኝ። እሷን የማግኘት ተስፋዬ ካለፈው በእጥፉ ጨመረ። እናም የውስጤን ተንፍሼ የዓመታት ሸክሜን ላቃልል ወደ እርሷ ሄድኩ። እሷም ጋር ልትነግረኝ የምትፈልገው ነገር ነበር። እሺ፣ የኔ ትንሽ ጊዜ ስለሚወስድ መጀመሪያ አንቺን ልስማ።
እስኪ ገምት፣ ምን አዲስ ነገር ያለ ይመስላል?
አዲስ ነገር እኔ እንጃ። በቃ ንገሪኛ።
ምን ነበር?
መርዶ።
መርዶ?
ሰበረች።
ምን ብላ?
እንዴ በጣም የተጨነቅሽ ነው የምትመስለው።
ላገባ ነው።
ሀገር እኔ መች ተዘጋጀሁ?
እየቀለድኩ አይደለም።
ቆይ ቆይ፣ ምንድን ነው ያልሽው?
ላገባ ነው።
ምን ማለቴ ምንድን ነው የምታገቢው?
እንዴ ምን አይነት ጥያቄ ነው?
አይ ማለት ግን አልቸኮልሽም? ሀገር
አረጀሁ እኮ። በተስፋ ወጣትነቴን ሳልኖረው ጥሎኝ ሄደ።
ታገባ ነበር።
እንዴት እንዲህ ሊሆን ይችላል?
ሆነ እንግዲህ ምን ማድረግ ይቻላል? በቃ አመመኝ። ላልጠገን ተሰበርኩ፣ ላልድን ሞቱ። ሁሉም ነገር ብዥ ሆነብኝ።
አሳዛኝ የህይወት ፈተና ነው። እና ትምህርትን ጨረስክ?
አዎ፣ እንደምንም ጨረስኩ።
ከዛስ በኋላ አልተገናኛችሁም?
የሆነ ጊዜ ላይ ተገናኘን።
እሺ።
እና ያኔ ትላንት ላይ ዲዳ ሆኖ ያስቸገረኝ አንደበቴ ዛሬ አግብታ ልጅ ከወለደች በኋላ ተፈታ።
ታፈቅራት እንደነበር ነገርኳት ብቻ እንዳትለኝ።
ነገርኳት።
አሌክስ።
Hey.
እንዴት ነህ?
ደህና ነሽ? አስረዳሽ እንዴ? አየሽ ወይ?
እኔ የምልህ አሌክስ፣
ወይ።
እንበልና ቤዛ ጋር ፍቅር ቢይዝ።
እሺ።
እሺ የምትለው ይመስላል?
እኔ እንጃ ምን አውቄ። የእናንተ ነገር እኮ ምናችሁም አይታመን።
ደግሞ ምን ልትል ነው?
እውነቴን እኮ ነው። እስኪ አስቢ፣ እኔ ማይሽ እንደማትለኝ ቀድሜ ማወቅ ብችል እጠይቃት ነበር።
ስታናድድ። እኔም አንተን መጠየቅ።
መጠየቅሽ እንኳን ትክክል ነው። እንዴ ይልቅ ለምን ራሷን ቤዛን አትጠይቂያት?
ምን ብዬ? እሺ ትይዋለሽ ወይስ እሺ አትይውም?
አንቺ ልጅ በፈጠረሽ እንዴ ከጀመርሽ አይቀር ቤዚቲ አቤል ያፈቅርሻል ብለሽ ለምን አትነግሪለት? ወዴት እየሄድን ነው?
ቢጨንቀኝ እኮ ነው አሌክስ። ይኸው ከአፍቃሪ ጋር እየዋለ ባሰበት።
እሱስ እውነትሽ። አንቺ እኔ እኮ ለሰዎች ሳወራ ከሰዎች ጋር ስወያይ ነበር እኮ ቅልል ያለኝ ይመስል። አቤልን ግን ምን አይነት ዝጋታም የሆነ ፍቅር እንደያዘው አላውቅም። እንደው ዝግት።
አፈቅርሽ ነበር አልካት?
ምን ዋጋ አለው አቤል? በማርፈድህ ምናልባት ግማሽ እድል ይኖራል። እኔ ግን በእርሷ ህይወት ውስጥ ከማርፈድም በላይ ቀርቻለሁ።
ግን ምን አለች? ፍቅርህን ገልጸላት ቢሆን ትቀበል ነበር?
ከዛሬ ነገ ፍቅሩን ይገልጽልኛል ብላ ስትጠብቀኝ ይኖራል። እሷም ፍቅሯን እንዳትገልጽ ሴትነቷ ጋርዷት፣ በዛ ላይ የኔ ዝምታ እያናደዳት ከአቅም በላይ ሲሆንባት ያልሆነ ህይወት ውስጥ ገባ።
ያልሆነ ህይወት ስትል?
እንዴት ተጎሳቅላለች መሰለህ። ያማል። እና እዚህ ቁጭ ብዬ ራሴን የምጎዳው ከማጣቴ በላይ መኖር የማይገባትን ህይወት እንድትኖር ስለፈረድኩባት ነው።
ምን ማለት እንዳለብኝ ግራ ገባኝ። እና ከዚህ አንተ መጠበቅ ለአንተስ ለእሷስ ምንድን ነው የሚበጀው?
አላውቅም፣ ግን እዚህ ጋር እሷ ጋር ትዝታ አለኝ። ታውቃለህ፣ የምትመጣ ይመስለኛል።
ብትመጣስ? ማለቴ ወደ አንተ ብትመጣ ትቀበላታለህ?
አላውቅም። ከተረዳኸኝ እኔ የማፈቅረው ትላንቷን ዛሬዋን ማፍቀሬን እርግጠኛ አይደለሁም።
ያው መፍረድ ባይሆንም ትናንት ላይ ቆሞ ዛሬን አለመኖር ተገቢ አይመስለኝም።
ልክ ነህ። ቢያንስ አንተ ከኔ ተማር። ሳታረፍድ ንገራት።
ማን?
ይህን ሁሉ ታሪክ ለምን ይመስልሃል የነገርኩህ?
እኔ እንጃ።
ስላሳዘንከኝ እንደተጎዳ አውቃለሁ። በፍቅር ውስጥ አንድ ጀንበር ወጥታ በጠለቀች ቁጥር እድል ካንተ እየራቀች ነው የምትሄደው። በቃ ንገራት። ቢያንስ በመጠየቅ መልስ አለ፣ ባለመጠየቅ ግን ብዙ ነው የምታጣው። ንገራት። በፍቅር አንዴ ከተሰበርህ መጠገኛ የለህ። ንገራት።